ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። እንግዲህ በዚህ አስተማሪ ቪዲዮ ላይ በጣም እንደምትማሩበት ተስፋ አደርጋለሁ። በተለይ ሴቶች እህቶቼ በዚህ ነገር ብዙ ጊዜ የምትጠቁ ብዙ ሴቶች አላችሁና ይሄ ነገር ከእናንተ የመጣ ችግር ነው ወይስ ደግሞ normally እዛ አካባቢ ላይ የሚፈጠር ችግር ነው ወይ የሚለውን ዛሬ እናያለን። እስኪ መንስኤዎቹ ምንድን ናቸው፣ መፍትሄዎቹስ ምንድን ናቸው የሚለውን የምናይ ይሆናል ማለት ነው። እንግዲህ ሴቶች ላይ የሚፈጠር የብልት ማሳከክ ሁኔታ፣ የሚከሰት የብልት ማሳከክ ሁኔታ እንዴት ነው የሚፈጠረው? መንስኤዎቹ ምንድን ናቸው? እንዴት ነው መፍትሄዎቹን የምንፈልገው ወይም ደግሞ መፍትሄ የምናበጅለት የሚለውን ነገር የምነግራችሁ ይሆናል ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ከመግባቴ በፊት ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን እየተጫናችሁ የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና እጠይቃችኋለሁኝ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ስገባ የብልት ማሳከክ ሁኔታ የሚፈጠሩባቸው ጊዜዎች አሉ። ራሳችሁ የምትፈጥሩት ስህተት ወይም ደግሞ እዛ አካባቢ ላይ normal flora ዎች ይኖራሉ ብልት አካባቢ ላይ ማለት ነው። የነዛ እና የማያስፈልጉ ባክቴሪያዎች አለመመጣጠን ሲኖር እንደዛ አይነት ችግር ሊፈጠር ይችላል። በተለይ ደግሞ ወደ ሙቀት አካባቢ የሚኖሩ ሴቶች እህቶቼ እንደዚህ አይነት ነገር ሊፈጠርባቸው ይችላል። ሁልጊዜም ደግሞ እነሱ ጋር ብቻም አይደለም፣ በእናንተ በምትፈጥሩት የንጽህና ጉድለት ብዙ ጊዜ ባለማወቅ ሊሆን ይችላል የምትጠቀሙት ነገር ይሄንን አይነት ሁኔታ ሊፈጥርባችሁ ይችላል ማለት ነው። እንግዲህ ብልት አካባቢ ላይ ምቾት አለመፍጠር ወይም ደግሞ የማሳከክ ሁኔታ ብዙ ጊዜ ምቾት አይሰጣችሁም። በየሄዳችሁበት ቦታ እንደዚህ አይነት ነገር ሊፈጠርባችሁ ይችላል ማለት ነው። ይሄ የሚሆነው ደግሞ አንደኛና ዋነኛው ነገር የቆዳ መቆጣት በሚኖር ሰዓት፣ የቆዳ መቆጣት ወይም ደግሞ እንደዛ እዛ አካባቢ ላይ አለርጂ ካለ በጣም ይሄ ነገር የመከሰት እድሉ ከፍተኛ ይሆናል ማለት ነው። ሁለተኛው ነገር ምንድነው? ለማጽዳት ሳሙና የምትጠቀሙ ከሆነ፣ በተለይ ደግሞ ሽታ ያላቸው ሳሙናዎችን የምትጠቀሙ ከሆነ ሳሙና በተፈጥሮ ብዙ ኬሚካሎችን ሊኖረው ይችላል። እዛ አካባቢ ላይ ለማጽዳት በምትጠቀሙ ሰዓት የሚፈለጉ ባክቴሪያዎችን ልትገድሏቸው ትችላላችሁ። እነዛ ባክቴሪያዎች ደግሞ ከጠፉ፣ እዛ አካባቢ ላይ ካልኖሩ ሌሎች የማይፈለጉ ባክቴሪያዎች እዛ አካባቢ ላይ ሊፈጠሩ ይችላሉ። እነዛ ሆኑ ማለት ደግሞ የማሳከክ ሁኔታን ሊፈጥርባችሁ ይችላል ማለት ነው። እንግዲህ በሶስተኛ ደረጃ ላይ የምናየው በምትጸዳዱበት ጊዜ ውሃ ከመጠቀም ይልቅ ሶፍትን የምትጠቀሙ ከሆነ ሶፍት ስትጠቀሙ እዛ አካባቢ ላይ በደንብ ጽዳት ላይኖር ይችላል። እንደዛ የሚፈጠር ከሆነ፣ በሶፍት የምትጠቀሙ ከሆነ ያንን ሁኔታ ልትፈጥሩ ትችላላችሁ ማለት ነው። ስለዚህ የብልት ማሳከክ ሊመጣባችሁ ይችላል ማለት ነው። ሌላኛውና ዋነኛው ነገር ምንድነው? ከበሽታ ጋር በመያያዝ የአባላዘር በሽታ ሊከሰት ይችላል። የአባላዘር በሽታ በሚኖር ሰዓት፣ ማንኛውም የአባላዘር በሽታ በሚኖር ሰዓት የብልት ማሳከክ ፈንገሶች ሊሆኑ ይችላሉ፣ ባክቴሪያዎች ሊሆኑ ይችላሉ። የተለያዩ ባክቴሪያዎች ያንን ሁኔታ እንዲፈጠር ሊያደርጉ ይችላሉ። ስለዚህ የአባላዘር በሽታም አንዱ የማሳከክ ሁኔታ፣ ሽንታችሁን በምትሸኑ ሰዓት የማቃጠል ሁኔታ ካለ ይሄ የአባላዘር በሽታ ሊኖር ስለሚችል ግዴታ ወደ ጤና ጣቢያ በመሄድ ወይም ደግሞ ወደ ጤና ተቋም በመሄድ ይሄንን ነገር ማስተካከል የምትችሉበትን ነገር መፍጠር ይኖርባችኋል ማለት ነው። ሌላኛው ነገር ምንድነው? ማረጥ ወይም ደግሞ menopause የምንለው ጊዜ በሚመጡበት ጊዜ ሴቶች እህቶቻችን ይሄ ነገር ሊፈጠር ይችላል። ወደ menopause ወይም ደግሞ ማረጥ፣ መውለድ የማይችሉበት ጊዜ ላይ በሚመጡ ሰዓት እንደዚህ አይነት ነገሮች ሊፈጠርባችሁ ይችላል ማለት ነው። የብልት ማሳከክ በተደጋጋሚ እንደዚህ አይነት ምቾት የሚነሳ የብልት ማሳከክ ሊያጋጥማችሁ ይችላል ማለት ነው። ሌላኛው ከጭንቀት ጋር የተያያዘም ሊሆን ይችላል። ከጭንቀት ጋር በተያያዘ የሆርሞን መቀያየር ይመጣል። ጭንቀት ካለ የሆርሞን መቀያየር ይመጣል። የሆርሞን መቀያየር ከመጣ ደግሞ በብልታችሁ አካባቢ ላይ የሚገኝ ችግር ሊፈጠር ይችላል ማለት ነው። የማሳከክ ሁኔታ የሆርሞን መቀያየር ስለሚኖር የማሳከክ ሁኔታ፣ ምቾት የመንሳት ሁኔታ ሊፈጠርባችሁ ይችላል ማለት ነው። ጭንቀት በተደጋጋሚ ለብዙ ጊዜያቶች የምትጨነቁ ከሆነ የማሳከክ ሁኔታ ሊፈጠርባችሁ ይችላል ማለት ነው።
ሌላኛው ነገር ምንድነው? የስኳር ህመም ካለ፣ የስኳር ህመምተኛ ከሆኑ እንደዚህ አይነት ችግሮችን ሊያጋጥማቸው ይችላል። ስለዚህ በቀላሉ ወደ ጤና ተቋም በመሄድ እነዚህን ችግሮች መቅረፍ የሚቻልበት ሁኔታዎች ይኖራሉ ማለት ነው። ምክንያቱም በስራ ቦታ ሊሆን ይችላል፣ በማይፈለግበት ሁኔታ ሊሆን ይችላል። የብልት ማሳከክ በጣም ከፍተኛ የሆነ ምቾት የመንሳት ሁኔታ ስላለ ይሄ ነገር የምታስተውሉ ከሆነ ይሄንን ነገር ወዲያውኑ መቅረፍ ይኖርባችኋል ማለት ነው። በዛው የሚቀጥል ከሆነ፣ ችላ ብላችሁት የምትተውት ከሆነ በጣም ሌላ complication ኖችን ሊፈጥርባችሁ ይችላል ማለት ነው። የተለየ ሁኔታ ሊያመጣባችሁ ይችላል ማለት ነው። እንግዲህ እነዚህ የብልት ማሳከክ መንስኤዎች ሲሆኑ እነዚህ ካሉ፣ እነዚህን የምታደርጓቸው ከሆነ፣ እንደዚህ የሚፈጠሩ ከሆነ የብልት ማሳከክ ወይም ደግሞ ምቾት የመንሳት ሁኔታ ሊፈጠሩ ይችላሉ ማለት ነው። እነዚህ መፍትሄዎቹ ናቸው። እነዚህን ነገር ካቆምን የብልት ማሳከክ ወይም ደግሞ ምቾት መንሳት ሊቆም ይችላል ወይም ደግሞ በራሳችሁ ልታስተካክሉት ትችላላችሁ ማለት ነው። በቀጥታ ወደ መፍትሄው ስንመጣ እናንተ የፈጠራችሁት ችግር ከሆነ አንደኛ ቅድም እንደነገርኳችሁ ሶፍት የምትጠቀሙ ከሆነ ሶፍት መጠቀሙን አቁማችሁ በውሃ መጠቀም ይኖርባችኋል ማለት ነው። የትኛውም ቦታ በሚሆን ሰዓት ግዴታ ውሃ መጠቀም ይኖርባችኋል። በተለይ በተለይ ደግሞ ግንኙነት ካደረጋችሁ በኋላ በየአንዳንዱ step ላይ ግንኙነት በምታደርጉ ሰዓት በደንብ በጥንቃቄ መታጠብ ይኖርበታል። ስለዚህ በዛ ሁኔታ ውስጥ ስትሆኑም እንኳን ምንም አይነት ግንኙነት ስትፈጽሙ እንኳን ምንም አይነት ሶፍት ባትጠቀሙ ይመከራል ማለት ነው። ሌላኛው ነገር ምንድነው? ሳሙና አለመጠቀም ነው። ሳሙና በምትጠቀሙ ሰዓት ቅድም እንደነገርኳችሁ እዛ አካባቢ ላይ የሚፈለጉ ባክቴሪያዎችን፣ normal flora ዎችን ስለሚገላቸው የማያስፈልጉ እና የሚያስፈልጉ የባክቴሪያ ክምችት መጠኑ ሊለያይ ይችላል። በዛ ሰዓት ችግር ይፈጠራል። ምቾት የመንሳት የማሳከክ ሁኔታ ሊፈጠር ይችላል ማለት ነው። ሌላኛው ወደ ጤና ተቋም በዚህ ሁኔታ ተቸግራችሁ ወይም ደግሞ ምቾት ነስቷችሁ ወደ ጤና ተቋም የምትመጡ ከሆነ antifungal መድኃኒቶች አሉ። እነሱን በመስጠት የፈንገስ case ከሆነ ተለይቶ የፈንገስ case ከሆነ ያኛው ይሰጣችኋል ማለት ነው። Antifungal መድኃኒቶችን ትወስዳላችሁ። በተለየ ሁኔታ ደግሞ የባክቴሪያ ክምችት ካለ ወይም ደግሞ የማያስፈልጉ ባክቴሪያዎች እዛ አካባቢ ላይ ክምችት ካለ የባክቴሪያ ለ antibacterial ተብሎ የሚሰጡ መድኃኒቶች አሉ። እነሱን መድኃኒቶች በመውሰድ ትክክለኛ የሆነ treatment ማግኘት የሚቻልበት ሁኔታን መፍጠር ትችላላችሁ ማለት ነው። ሌላኛው ነገር ምንድን ነው? የሚያጣብቅ ልብስ አለመልበስ ነው። የሚያጣብቅ ልብስ በምትለብሱ ሰዓት እዛ አካባቢ ላይ በጣም ሙቀት ይፈጠራል ወይም ደግሞ ያልባችኋል። በሚያልባችሁ ሰዓት ያ አካባቢ ለማያስፈልጉ ባክቴሪያዎች ክምችት እንዲሆን ስለሚያደርግ እንደዛ ከተፈጠረ ደግሞ ከፍተኛ የሆነ ምቾት የመንሳት የማሳከክ ሁኔታ ስለሚፈጠር ብዙ ጊዜ አዘውትራችሁ የሚያጣብቅ ልብስ የምትለብሱ ከሆነ በተቻላችሁ አቅም ይሄንን ብትቀንሱና ብትተዉ መልካም ነው ማለት ነው። ስለዚህ ይሄንን አይነት ምልክት ካላችሁ ወይም ደግሞ ካያችሁ ቶሎ ብላችሁ ወደ ጤና ተቋም በመሄድ ይሄንን ችግር መቅረፍ ይኖርባችኋል ማለት ነው። እንግዲህ የዛሬው አስተማሪ ቪዲዮ ይህን ይመስል ነበር። በጣም እንደተማራችሁበት ተስፋ አደርጋለሁኝ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ እያልኩኝ ይህንን ቪዲዮ share በማድረግ የበኩላችሁን እንድትወጡና ሌሎች እህቶች እንዲማሩበት እንድታደርጉ በትህትና ጠይቃችኋለሁኝ ማለት ነው። ምክንያቱም እናንተ ሰምታችሁ ለሌሎች ማስተላለፍ ይሄ ትልቅነት ነው፣ ምሁርነት ነው እና ይህንን ቪዲዮ share በማድረግ ለሌሎች እህቶች እንዲደርስ፣ ትምህርቱ እንዲደርስ እንድታደርጉልኝ በትህትና ጠይቃችኋለሁኝ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ሁኑልኝ።